ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ቪክተር ዮኬሬሽ የቅድመ ውድድር ዘመን ዝግጅት ልምምዱን እስከ አርብ እንዲቀላቀል ነው ፍቃድ ያለውና ነገር ግን ከአርብ በፊት ስፖርቲንግ ሊዝበንን ከአርሰናል ጋር ስምምነት ላይ ለመድረስ ተስፋ ያደርጋሉ ተብሏል። አርሰናልና ስፖርቲንግ ሊዝበን እስከ አርብ ድረስ ከስምምነት እንደሚደርሱም እያስባሉ የተባለ ሲሆን እንደሚታወቀው የአርሰናል pre-season አርብ እንደሚጀመር ይታወቃል። ለዛም ሲሉ በዝውውር ላይ ያሉት ሁሉም አካላት ዝውውሩን ከአርብ በፊት ለመጨረስ እንዳስቡም ተገልጿል። ብዙ የዝውውር መስኮቶችን መመልከት ችለናል። በእርግጥ ዮኬሬሽ 3 ዓመት ኮንትራት እንደሚቀረው ይታወቃል። ሆኖም ግን በክለቡ የመቆየት ፍላጎት የለውም። ፍላጎት የሌለውን ተጫዋች በእናት ክለቡ ቢቆይ እንኳን ተነሳሽነት ስለማይኖረው አቋሙ መውረዱ የማይቀር ጉዳይ ነው። ከዚህ ጋር ተያይዞም የተጫዋቹ ዋጋ ይወርዳልና በዚህ ላይ ተጫዋቹ አንድ ዓመት ይጨምራል። በሚመጣውም የዝውውር መስኮት እነዚህ ሁለት ነገሮች የተጫዋቹን ዋጋ ከእጥፍ በላይ የመቀነስ አቅም አላቸው። ይህ ነው አንድሪያ ቤርታን አንዱም እንዳይቸኩል ያደረገው ነገርና ሌላኛው እንግዲህ ትላንት እንደተነሳው ተጫራች አሊያም ተቀናቃኝ አለመኖር ነው። አርሰናልና ስፖርቲንግ ባይስማሙ እንኳን ሌላ ቡድን የተሻለ የዝውውር ጥያቄ ይዞ የሚመጣበት ነገር የለም እና ስለዚህ ሽያጭ ክለቦች በቻሉት አቅም ጊዜያቸውን ለመጠቀም ይሞክራሉ። ጊዜ እየሄደ በመጣ ቁጥር ግን የስፖርቲንግ ፕሬዚዳንት በድርድሩ እየተሸነፉ ቤርታ ደግሞ እያሸነፈ ሲሆን በቅርብ ጊዜያትም ዝውውሩን እንደሚቋጩት ተስፋ አላቸው ተብሏል። ታዲያ አርሰናልና ስፖርቲንግ ሊዝበን በ70 ሚሊዮን ፓውንድ የዝውውር ሂሳብ ከስምምነት ለመድረስም እንደተቃረቡ ነው የተገለጸው። አርሰናል 57 ሚሊዮን ፓውንድ ሲደመር 13 ሚሊዮን add-ons ለመክፈል ከስፖርቲንግ ሊዝበን ጋር ተስማምቷል። አሁን በመጨረሻዎቹ ዝርዝሮች ነገር ላይ እየተነጋገሩ ሲሆን በሚቀጥሉ ሰዓታትም ሁለቱም ክለቦች ከስምምነት ይደርሳሉ ተብሎም ይጠበቃል። ከፖርቹጋል የሚወጡ መረጃዎች እንደሚጠቁሙት ደግሞ ዮኬሬሽ የአርሰናል ተጫዋች መሆን አለመሆኑን ለመወሰን የሚቀጥሉት ጥቂት ሰዓታት ወሳኝ ይሆናሉ ሲል ነው የገለጸው። ዝውውሩ ይጠናቀቃል ተብሎም ይጠበቃል። ድንገት እንኳን የዝውውር ባይሳካ እንኳን ዮኬሬሽ ግን ወደ ሌላ ክለብ ለመሄድ ተዘጋጅቷል ተብሏል። ድንገት እንኳን የዝውውር ባይሳካ እንኳን ዮኬሬሽ ወደ ሌላ ክለብ የመሄድ ምንም ፍላጎት የለውም። ስምምነቱ ካልተሳካ ወደ ስፖርቲንግ አይመለስም እና በዝውውሩ መስኮቱ መጨረሻ ላይም በውሰት እንዲለቁት ማስገደድ ሀሳቡ እንደሆነም ገልጿል። ከዛ ውጪ ኢታን ዋኔሪ በአርሰናል መቆየት ይፈልጋል። ነገር ግን ይህ ማለት ሁሌም ተጠናቋል ማለት አይደለም። ከእረፍት ሲመለስ እንደሚነጋገሩ እርግጠኛ ነኝ። ስምምነቱን በትክክል ማከናወን አለባቸው እና ይህን ለማድረግ ብዙ ጊዜያት አላቸው። ትኩረታቸው በአሁን ጊዜ በሚደረገው ድርድር ላይ ሲሆን አርሰናል ከስምምነት ላይ መድረስ ይፈልጋል። በእርግጥ በሱ ላይ ብዙ ፍላጎት መኖር ምንም አያስደንቅም፣ ምክንያቱም ተጫዋቹ ትልቅ አቅምና ተስፋ እንዳለው አሳይቷል ሲል ነው የጠቆመው። ዴቪድ ኦርንስታይን ስለ ሮድሪጎ ዝውውርም እንዲህ ሲል ተናግሯል። ሮድሪጎ በአርሰናል ውስጥ በጣም የተደነቀ ተጫዋች ነው እና አሁን የፍላጎታቸው እድገት ይኖር ወይስ አይኖረው አላውቅም፣ ለአርሰናል ቅድሚያ ይሰጣል የሚሉ መረጃዎች አሉ። ከተጫዋቹ ወኪል ጋር መጠነኛ የሆነ ውይይት ሊኖር ይችላል። ነገር ግን አርሰናል ቀድሞ ከሪያል ማድሪድ ጋር መደራደር አለበት ሲል ነው የገለጸው። ቫሌንሺያውንም አርሰናል ለማስኬራ የሚያቀርበውን አዲስ ጥያቄ እየተጠባበቀ ይገኛል። ቫሌንሺያ ከቦነስ ጋር 20 ሚሊዮን ዩሮ ወይም ከዚያ በላይ ይፈልጋል ተብለዋል። ማስኬራ የኮንትራት ማራዘም ጥያቄ ውድቅ ስላደረገ ተጫዋቹ በነፃ ሊያጡትም ይችላሉ የተባለ ሲሆን ሁሉም ውሳኔው በአርሰናል እጅ ላይ ነው። ለቫሌንሺያ ተቀባይነት ያለው ጥያቄ ለማቅረብና እነርሱን ማሳመንም አለባቸው ተብሏል። እንግዲህ አርሰናል በቪክተር ዮኬሬሽ ዝውውር እንደተጠመደ ይታወቃልና የቪክተር ዮኬሬሽን ዝውውር ወዲያው ጨርሶ ወደ ሌሎች ዝውውሮች ለማቅናት እንዳሰቡ ነው የተገለጸው። ዴቪድ ኦርንስታይን ስለ ቤንጃሚን ሼሽኮ ዝውውር እንዲህ ሲል ነው የተናገረው። አርሰናል በቤንጃሚን ሼሽኮ ላይ ብዙ ስራዎችን ሰርቷል። እኛ እስከምናውቀው ድረስ እሱን ለማስፈረም ከፍተኛ ፍላጎት ነበራቸው። እሱ ከፍተኛ ጥራትና ተሰጥኦ ያለው አጥቂ ነው። እናም አንዳንዶች እሱ እንደ ጨራ 9 ቁጥር እንደሚሆን ያምናሉ። አርሰናል ባለፈው ዓመት ይህንን ዝውውር እንዳይጨርስ ያገደው ምናልባትም የዝውውር ክፍያዎችና ደሞዝ ጉዳይ ነው ሲል ተናግሯል። አሁን አንድሪያ ቤርታ ከመጣ በኋላ ከቤንጃሚን ሼሽኮ ይልቅ የዮክሬሽ ትልቅ አድናቂ ስለሆነ በአርሰናል ሰዎች መሃል ለውጥ ፈጥሮ ነበር ብሏል። አርሰናል የቤንጃሚን ሼሽኮን ዝውውር እያጠና ነበር፣ ነገር ግን የፋይናንስ ጉዳይ ከቤንጃሚን ሼሽኮ ይልቅ ቪክተር ዮኬሬሽን እንዲመርጡ አድርጓል ሲል ዴቪድ ኦርንስታይን ዘግቧል።
ከኢዜ ዝውውር ጋር በተያያዘ በኢዜ ዝውውር ከክሪስታል ፓላስ እና ከተጫዋቹ ጋር የሚደረጉ ንግግሮች ቀጥለዋል። በሶስቱ ወገኖች መካከል ነገሮች አዎንታዊ ሲሆኑ፣ ነገር ግን ክሪስታል ፓላስ የ65 ሚሊዮን ዩሮ ዋጋ ይፈልጋል ተብሏል። መጀመሪያ እንደሚያደርግ የሚጠበቀው የዮክሬሽን ዝውውር ካጠናቀቀ በኋላ የትኛውን የክንፍ መስመር ተጫዋች እንደሚያስፈርም ግን እስካሁን ድረስ ግልጽ እንዳልሆነ ነው የተገለጸው። ስለዚህ በርካታ አማራጮችን በክንፍ መስመር ቦታ አርሰናሎች እንደሚመለከቱ ነው እየተገለጸ የሚገኘው። አርሰናል የ17 ዓመቱን የብላክበርን ሮቨርስ የፊት መስመር አጥቂ ኢጎር ታዮንን ወደ አካዳሚው ለማምጣት ኢላማ አድርገውታልና የአርሰናል under 21 ቡድን አካልም ለማድረግ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። አርሰናል እንግዲህ በርካታ ታዳጊ ተጫዋቾችን አሁንም ቢሆን ለማስፈረም ሙከራዎችን እያደረገ ነውና ለወደፊት የቡድን ግንባታም ወሳኝ እንደሆነ የተረዳ ይመስላል። አርሰናል ቶማስ ፓርቴ ለመጀመሪያ ጊዜ መከሰሱን ከሰማ ጊዜ ጀምሮ ለሌሎች ተጫዋቾች የሕግ ምክር ሊሰጣቸው እንደነበረም ታውቋል። ይህም ሌሎች የአርሰናል አባላት ለመረጋጋትና ከእንደዚህ አይነት ወንጀል ራሳቸውን እንዲጠብቁም በማሰብ እንደሆነም ተገልጿል። ስካይ ስፖርትስ ነው እንግዲህ ይህንን ዜና የዘገበው። ገብርኤል ማርቲኔሊ ምንም እንኳን ከአልናስር ጋር ቢያዝም አልናስር በማርቲኔሊ ዙሪያ ንግግር እንኳን እንዳልጀመረ ነው የተገለጸው። ምንም እንኳን አንዳንድ ዜናዎች ከሌሎች ክለቦች አድናቆት ቢኖርም ማርቲኔሊ ሙሉ ትኩረቱ የአርሰናል ፕሮጀክት ላይ እንደሆነም ገልጿል። ተጫዋቹ በቀጣይ ዓመትም በአርሰናል የመቆየት እድሉ እጅግ ሰፊ እንደሆነ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ተናግሯል። ይህንን ዜና በማጠናክርበት ወቅት ዴቪድ ኦርንስታይን ስለ ቪክተር ዮኬሬሽ ያወጣው መረጃ ልንገራችሁ። በዮክሬሽ ዝውውር ሂደት የተሳተፉት ሁለቱም አካላት ድርድሩን ሙሉ በሙሉ ስምምነት ላይ ለማድረስ በጊዜ ዝውውሩ ለመቋጨት ጥረት እያደረጉ ነው ሲል ነው ዴቪድ ኦርንስታይን እየገለጸውና ይህ ተጫዋች የጊዜ ጉዳይ ነው እንጂ ወደ አርሰናል መከተሙ እንደማይቀር ነው ያረጋገጠው። ከዛ ውጪ ዘ አትሌቲክ ያወጣው መረጃ አርሰናል ለሮድሪጎ ዝውውር የመጀመሪያ ንግግር እንዳደረገ ተገልጿል። ተጫዋቹ የረጅም ጊዜ የአርሰናል እቅድ እንደሆነ ይታወቃልና በቂ የሆነ የዝውውር ሂሳብም ለሪያል ማድሪድ የማቅረብ ፍላጎት አላቸው። በሚካኤል አርቴታ እጅግ የሚደነቀው ተጫዋች እንደሆነ ይታወቃል ሮድሪጎ።